ሰላም ጤና ይስጥልን ውድ የህብረት ስራ ማህበራችን ቤተሰቦች፣ የአሚጎስን ሳምንታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስምረት ሙሉጌታ ነኝ። አብራችሁን ቆዩ። አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላቱን በተመጣጣኝ ቁጠባ የኤሌክትሪክ መኪና ባለቤት አደረገ። አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቅድመ ቁጠባቸውን ላሟሉ አባላቶቹ የመኪና ርክክብ መርሃ ግብር አካሂዷል። በመርሃ ግብሩ ላይም የኢትዮጵያ ህብረት ስራ ኮሚሽን የህዝብ ግንኙነት ኃላፊ የሆኑት ወይዘሮ ጫልቱ ታምሩ፣ የህብረት ስራ ማህበሩ ጽህፈት ቤት ዳይሬክተር አቶ ብርሃኑ ርዕሱም፣ የ financial mobilization chief director አቶ እንዳልካቸው በኃይሉ፣ የኖታ ካር መኪና አስመጪ የቴክኒክ ኃላፊ አቶ ግዳይ አብርሃና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል። አሚጎስ ከኖታ ካር ጋር በገባው ስምምነት መሰረት ለአምስተኛ ጊዜ 10 መኪኖችን አስረክቧል። ህብረት ስራ ማህበሩ ከ200 በላይ የሚሆኑ የኤሌክትሪክ መኪናዎቹን ለአባላቶቹ አስረክቧል። አሚጎስ ጥር 5 2005 ዓ.ም በ20 አባላት ይዞ የተመሰረተው የህብረት ስራ ማህበር ሲሆን በአሁኑ ወቅት ከ10 ሺህ በላይ አባላት በስሩ በመያዝ ለ6 ሺህ አባላቱ ከ6 ቢሊዮን ብር በላይ ብድር በመስጠት ከ20 ሺህ በላይ ለሚሆኑ ሰዎች በቀጥታም ይሁን በተዘዋዋሪ የኑሮ ሁኔታቸውን ወደ ተሻለ ከፍ ማድረጉን ለማወቅ ተችሏል። የህብረት ስራ ማህበሩ የጽህፈት ቤት ዳይሬክተር የሆኑት አቶ ብርሃኑ ርዕሶም በመክፈቻ ንግግራቸው የቴክኖሎጂ መር የሆነው አቅጣጫን በመከተል ከተለያዩ የመኪና አስመጪዎች ጋር በዋጋ፣ በቅልጥፍናና በምቾት ቀዳሚ የሆነው የኤሌክትሪክ መኪናን ለአባላቶቹ የፋይናንስ አገልግሎት በማቅረብ ላይ የሚገኝ ሲሆን፣ መንግስት በህብረት ስራ ማህበራት ላይ ያለውን ክፍተቶች የፖሊሲ ማሻሻያዎች በማድረግ እንደ አሚጎስ ያሉ የገንዘብ ቁጠባና ብድር ህብረት ስራ ማህበራትን የገንዘብ ምንጫቸውን ማስፋት ቢያካትት በመላው ሀገሪቱ በከተማም ሆነ በገጠር ተደራሽነታቸውን አስፍተው አገልግሎታቸውን ጨምረው እንዲገኙ ያግዛል በማለት ገልጸዋል። ዝርዝሩን ተከታትለን እንመለስ።
አሚጎስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ ህብረት ስራ ማህበር በ2005 ዓ.ም በአራዳ ክፍለ ከተማ በ20 አባላት በ9,000 ብር ካፒታል መነሻ የተመሰረተ ህብረት ስራ ማህበር ነው። በአሁኑ ሰዓት በኢትዮጵያ ህብረት ስራ ኮሚሽን ፍቃድ አግኝቶ በተለያዩ ከተሞች ቅርንጫፍ ቢሮዎችን ከፍቶ በመስራት ላይ የሚገኝ ሲሆን፣ በቀጣይም በተለያዩ ክልሎች እንዲሁም በአዲስ አበባ የሚገኙ በሁሉም ክፍለ ከተሞች ተደራሽ ለመሆን እየሰራ ይገኛል። ማህበራችን ከተለያዩ የመኪና አስመጪዎች በመነጋገር የመኪና ብድር አገልግሎት በስፋት ለአባላቱ እየሰጠ ነው። በዛሬው ዕለት ከኖታ የመኪና አስመጪ ጋር በመተባበር ለአባላቱ የኤሌክትሪክ መኪና ብድር በማመቻቸት ለማስረከብ በቅተዋል። ከዚህ ቀደም በተለያዩ ከተሞች ከኖታ መኪና አስመጪ እና ከሌሎች አስመጪዎች ጋር በመተባበር ለአባላቱ ከ200 በላይ የኤሌክትሪክ መኪኖች አስረክበዋል። ማህበራችን መንግስት ያስቀመጠውን የቴክኖሎጂ መር የሆነ አቅጣጫ በመከተል ከተለያዩ የመኪና አስመጪዎች ጋር በዋጋ፣ በቅልጥፍናና በምቾት ቀዳሚ የሚሆን የኤሌክትሪክ መኪና ለአባላቱ የፋይናንስ አገልግሎት በማቅረብ ላይ ይገኛል። አሚጎስ አባላቱ ዘመናዊ የኤሌክትሪክ መኪኖችን ተበድረው እንዲገዙ በማመቻቸት ብቻ ሳይሆን በቁጠባም የተሻለ አማራጮችን በማቅረብ ለራሳቸውም ለሌሎቹም ስራ ዕድል እየፈጠሩ እንደሚገኙ የሚታወቅ ነው። አሚጎስ ከማንም የገንዘብ ድጋፍ ሳያገኝ ከአባላቱ የሚያገኘውን ገንዘብ ብቻ በመጠቀም እነሆ 12 ዓመታትን ተጉዘዋል። ለወደፊቱም ይቀጥላል። መንግስት በህብረት ስራ ማህበራት ያሉትን ክፍተቶች በማድረግ ላይ ያለውን የፖሊሲ ማሻሻያ ላይ እንደ አሚጎስ ያሉ ግንባር ቀደም የሆኑትን የገንዘብ ቁጠባና ብድር ህብረት ስራ ማህበራት የገንዘብ ምንጫቸውን ማስፋት ቢያካትት በመላ ሀገሪቱ በከተማም ሆነ በገጠር ተደራሽነታቸው አስፍተው አገልግሎታቸውን ጨምረው እንደሚገኙ ተስፋ አደርጋለሁ። አሚጎስ በያዝነው የ2018 በጀት ዓመት አድማሱ በማስፋት ለአባላቱ የተለያዩ የብድር አማራጮችን በማቅረብ ለማገልገል ዝግጅቱን አጠናቅቆ ወደ ስራ ወደ ትግበራ ገብቷል። ለዚህም አባላቶቻችን የሚገባቸውን የቁጠባ መጠን በማሟላት አገልግሎቱን ተጠቃሚ እንዲሆኑም ጥሪዬን እያስተላለፍኩኝ፣ አሚጎስ አባል ለመሆን የሚፈልጉ የተለያዩ አማራጮችን በመጠቀም እንዲመዘገቡና እንዲቀጥሉ ጥሪዬን አስተላልፋለሁ። በመጨረሻም በዛሬ ዕለት መኪናችሁን የተረከባችሁ አባላት እንኳን ደስ አላችሁ እያልኩኝ፣ ኖታ የመኪና አስመጪ ደግሞ ላደረገልን ትብብር እያመሰገንኩኝ መልካም ቀን እንዲሆንላችሁ እመኛለሁ። አመሰግናለሁ።
የኖታ ካር የመኪና አስመጪ የቴክኒክ ኃላፊ የሆኑት አቶ ግዳይ አብርሃ አሚጎስ ለአባላቱ ከኖታ ካር ጋር በጋራ በመሆን በአምስት ዙር የኤሌክትሪክ መኪና ማስረከባቸውን ገልጸዋል። መልእክቱን ተከታትለን እንመለስ።
እንደሚታወቀው ድርጅታችን ኖታ ካርስ የመንግስት ፖሊሲ መሰረት በማድረግና የህብረተሰቡን የኤሌክትሪክ ተሽከርካሪ ፍላጎት ለማሟላት የ2025 BYD ምርት የሆኑ E2፣ Yuan Up፣ Yuan Plus፣ Song Plus እና ታንጊኤል ተሽከርካሪዎችን በቀጥታ ከቻይና ወደ ኢትዮጵያ በማስመጣት በታማኝነትና ቀልጣፋ አሰራር ከአሚጎስ ብድርና ቁጠባ ህብረት ስራ ማህበር በመሆን አማራጭ ብድር ከአሚጎስ በማመቻቸት ላለፉት አራት ዙር ለደንበኞቻችን በማስረከብ ላይ ነን። በዚህ አጋጣሚ ከመጀመሪያ ዙር ጀምሮ እስከ አሁኑ ሰዓት በመረከብ ላይ ያላችሁ ደንበኞች በድርጅታችን ያሳያችሁት እምነትና ትዕግስት እጅግ በጣም የሚደነቅ ሲሆን፣ አሚጎስ ብድርና ቁጠባ ህብረት ስራ ማህበር በቃሉ በመገኘትና ለደንበኞቹ አማራጭ የብድር አይነቶችን በማቅረብ ሊመሰገን የሚገባው ተቋም ነው። መልካም ቀን። አመሰግናለሁ።
ኮሚሽኑ በጉለሌ ክፍለ ከተማ ወረዳ 6 አቅመ ደካማ ቤት እድሳት አስጀመረ። የአዲስ አበባ ህብረት ስራ ኮሚሽን ዋና ኮሚሽነር ክብርት ልዕልቲ ግደይ፣ የኮሚሽኑ አመራሮች፣ የጉለሌ ክፍለ ከተማ አፈ ጉባኤ፣ የክፍለ ከተማው የበጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊዎች፣ የወረዳ 6 ዋና ስራ አስፈጻሚና ሌሎች አመራሮች በተገኙበት በኮሚሽኑ የ90 ቀን እቅድ የሚተገበር የአቅመ ደካማ ቤት እድሳት በወረዳ 6 አካሂዷል። በማስጀመሪያ መርሃ ግብሩ ላይም ክብርት ኮሚሽነሯ ባስተላለፉት መልእክት ኮሚሽኑ በዝቅተኛ ገቢ ደረጃ የሚገኙ የመዲናዋ ነዋሪዎች የኑሮ ውድነትና ጫናን ለማቃለል በምርት አቅርቦት ረገድ ሰፊ ስራዎችን በማከናወን የገበያ ማረጋጋት ተግባር ላይ ተቋሙ ሚናውን እየተጫወተ መሆኑን ገልጸዋል። ኮሚሽኑ ማህበራዊ ኃላፊነትን በመወጣት ረገድ በተለይም በሰው ተኮር ተግባር፣ በአረንጓዴ አሻራ መርሃ ግብር፣ በማዕድ ማጋራት፣ የአቅም ደካማ ቤቶችን ማደስ ላይ ሰፊ ስራዎችን ሲሰሩ መቆየታቸውን ጠቅሰዋል። የቤት ማደስ የማስጀመሪያ መርሃ ግብሩን የኮሚሽኑ የ90 ቀናት እቅድ አንዱ አካል መሆኑን ጠቁመው እነዚህን initiative ተግባራት ተጠናክረው እንደሚቀጥሉ ጠቁመዋል። በጎ ፈቃደኝነት ለማህበረሰብ ለውጥ በሚል መሪ ቃል የ2017 እና የ2018 በጀት ዓመት የበጎ ፍቃድ ትግበራ አንዱ ቤት እድሳት በመዲናዋ በተለያዩ ተቋማት እየተካሄደ እንደሚገኝ ለማወቅ ተችሏል። ውድ የህብረት ስራ ማህበራችን ቤተሰቦች፣ የአሚጎስን ሳምንታዊ ዜና እንዲሁም ልዩ ልዩ መረጃዎች ለመከታተል የህብረት ስራ ማህበራችንን ማህበራዊ ትስስር ገጽ like፣ follow እና subscribe በማድረግ እንድትከታተሉ እንጋብዛለን። ሰናይ ሳምንት።